ኢትዮጵያ እተዳደርበታለሁ፣ እመራበታለሁ የምትለው የፌዴራሊዝም ስርዓት በአንድ በኩል ሲሞገስ፣ በአንድ በኩል ደግሞ ሲነቀፍ ከዛሬ ደርሷል። በተለይ ካለፈው አንድ ዓመት ወዲህ ፌዴራሊዝሙ ቋንቋን መሰረት አድርጎ ይሄው ከማንወጣው አረንቋ ውስጥ ከቶናል በሚል በተደጋጋሚ ሲተች ይሰማል። ምንም እንኳን የሚተቸውን ያህል አማራጭ ሀሳብ ሲቀርብ ባይሰማም፣ እንደ ኢትዮጵያ ላለ ህብረ ብሔር ለሆነ ሀገር የፌዴራሊዝም ስርዓትን መከተል ለብዙ ምሁራን ትክክለኛው አካሄድ ነው በሚል ሀሳብ ሲሰጡ ይሰማል። ጥያቄው ግን ምን አይነት የፌዴራሊዝም ስርዓት የሚለው ነው። ምሁራን በዘርፉ ላይ ጥናት የሚያደርጉት ምን ይላሉ? ዶክተር ከተማ ዋቅጅራ ስለ ፌዴራሊዝም ያጠናሉ፣ ይመራመራሉ። ይህን ብለዋል።
ፌዴራሊዝሙ አሁን ባለው ሁኔታ አንዳንድ ግለሰቦች ወይም ሰዎች rapid የሆነ assessment ሰርቶ የችግሮች ሁሉ ምንጭ ፌዴራሊዝም ነው ብሎ የሚቀበሉ አሉ። ሌሎቹ ደግሞ ፌዴራሊዝም ለሁሉም ችግር መልስ መሆን ይችላል ብሎ የሚያስቡ አሉ። እንደዛ አይነት እይታ ፌዴራሊዝሙን በሙሉ ማየት ስለማይሆን የነበረው ፌዴራሊዝም ከታሪካዊ አመጣጣችን የተነሳ ያንን ተገደን ሌላ አማራጭ ስላልነበረ ይሄንን ህብረ ብሔራዊ ፌዴራሊዝም ተመርጧል። 83 ላይ ተመርጧል ሳይሆን አማራጭ ስለሌለ ሌላ ሚሻል ስላልነበረ ነው። ይሄ ማለት ፌዴራሊዝሙ in form ነበረ ማለት ነው፣ አለ ማለት ነው in form። አሁን ያለው ችግር በህገ መንግስቱ ላይም እንደተቀመጠ ከህዝቦች ፍላጎት ከብሔር ብሔረሰቡ ፍላጎት ጋር የሚሄድ ፌዴራሊዝም በሀቀኝነትና በፍትሃዊነት ላይ የተመሰረተ እውነተኛ እንዲሆን፣ genuine እንዲሆን ቢደረግ ከፌዴራሊዝም ጋር የሚገናኙ ችግሮችን ሊፈታ ይችላል የሚል እሳቤ ነው። ይሄ ማለት ፌዴራሊዝሙ ያለ ዲሞክራሲ ሊታሰብ አይችልም። ህብረ ብሔራዊ አገር እውነተኛ ፍትሃዊ ፌዴራሊዝም ስርዓት እንዲመጣ ከተፈለገ ዲሞክራሲው በአግባቡ system ኡ ውስጥ እንዲገባ ማድረግ አንዱ ነው።
ፌዴራሊዝም ስለ ህገ መንግስት ብቻ፣ ስለ ፖለቲካ ብቻ አይደለም የሚሉት ዶክተር ከተማ፣ ፌዴራሊዝም ስለ ህዝብም ስለ ታሪክም ነውና ይህን ሁሉ የሚያገናኝ እውነተኛ ፌዴራሊዝም ሊመሰረት ይገባል ሲሉም ሰምተናቸዋል።
አስተሳሰባችን ፌዴራላዊ አስተሳሰብ፣ ለፌዴራሊዝሙ አስተሳሰብ የተፈጠሩት ተቋማት እና የኛ ባህሪ አንድ ላይ ተቀናጅቶ ሲመጣ ነው ፌዴራሊዝም ወደ እውነተኛ ሊያድግ የሚችለው የሚል እሳቤ ነው ያለኝ።
ሌላው ሀሳባቸውን ያጋሩን በፌዴራሊዝም ላይ የሚመራመሩት ዶክተር አስናቀ ከፈለ ናቸው። ዶክተር አስናቀ አሁን ኢትዮጵያ እመራበታለሁ የምትለው የፌዴራሊዝም ስርዓት ድክመቶች ናቸው ብለው የሚከተሉትን ጠቅሰዋል።
በተለይ ድክመቶቹ በዋነኝነት የሚያተኩሩት ድክመቶች አሉት በአንድነትና በልዩነት መካከል የአናሳዎችን መብት የመጠበቅ፣ እዚህ አካባቢ እዚህ በተለያዩ ምክንያቶች ሰዎች ከቤታቸው የመፈናቀል፣ አንድ ሰው ከክልሉ ውጭ በሚሆንበት ጊዜ መብቱ እንዴት ነው የሚከበረው? ብሔራዊ አንድነትን እንዴት ነው ልናጎለብት የምንችለው? ብሔራዊ አንድነትን ክልሎች ወይም ደግሞ ብሔር ብሔረሰቦች ራሳቸውን እያስተዳደሩ፣ ይሄ እነዚህ የሚጋጩ አይደለም። የብዙ አገር ልምዶች የሚያሳዩት ሁለቱንም ማስፈን ይቻላል። እዛ ላይ ማተኮር፣ ውይይት ማድረግ፣ ድክመቶቹን ማውጣት፣ ማንጠር፣ አንጥሮ ከለዩ በኋላ ውይይት አድርጎ ማሻሻያዎችን ማድረግ ተገቢ ይሆናል። ወደኋላ መመለሱ ከብዙ ሀገሮች experience ራሳችንም ጋር ካለው ልምድ ጋር በመውሰድ ወደኋላ መመለሱ አደገኛ ሊሆን፣ አንድ ጊዜ ተንቀሳቅሶ መብት አግኝቶ እንዲህ ታደርጋለህ፣ እንዲህ ትሆናለህ፣ የራሱን structure፣ የራሱን መዋቅር፣ የራሱን የተለያየ አይነት ነገር የፈጠሩ ክልሎች ባሉበት ሁኔታ ላይ አይ ተመልሰን አማራጭ ወደኋላ መመለስ ነው የሚለው እኔ ብዙም የሚያዋጣ ጠንካራ የሆነ የፖለቲካ አስተሳሰብም በዚህ አይነት መልኩ አላየውም። የተሻለ የሚሆነው ማሻሻያ እርምጃዎችን ከፖለቲካው ሪፎርም ጋር በመደመር ማካሄድ ይመስለኛል።
በኢትዮጵያ ያለውን የፌዴራሊዝም ስርዓት እንዴት ለሁሉም የሚስማማ ማድረግ ይቻላል? ዶክተር አስናቀ ሌሎች ያደጉ ሀገራትም ኢትዮጵያ አሁን እንዳጋጠማት አይነት የፖለቲካ ቀውስ አጋጥሟቸው ያውቃሉ። ያንን የተሻገሩት በፌዴራሊዝም ስርዓታቸው ላይ ማሻሻያ በማድረግ ነው ብለዋል።
በታሪክ ስንመለከት ዛሬ አድገዋል፣ በልጽገዋል፣ ከግጭት ወጥተዋል የምንላቸው የፌዴራል ስርዓቶች የአሜሪካን ጨምሮ ሌሎችም ህንድን፣ ናይጄሪያ ችግርም ቢኖረው እንደዚህ አይነት የፖለቲካ ቀውስ አጋጥሟቸዋል። እንደዚህ አይነት የፖለቲካ ቀውሶች ያለፉት ማሻሻያ በማድረግ ነው።
ስለዚህ ህገ መንግስት ላይ እንግዲህ በብዙ ሀገሮች ህገ መንግስትን ስንመለከት ህገ መንግስት ማሻሻያ አንቀጽ ይኖረዋል። እንዲያውም ብዙዎቹ ህገ መንግስት ላይ የሚሰሩ ሰዎች ማሻሻያዎቹን ቀለል ማድረግ ተገቢ ነው ይላሉ። ለምንድን ነው? ህገ መንግስቱ በሚጻፍበት በሚረቀቅበት ጊዜ ያለው የማህበረሰብ ጥያቄ፣ ያለው የማህበረሰብ ችግርና አገሮች እያደጉ የህዝቡ ራሱ የህዝቡ ቁጥር እየተቀየረ፣ ወጣቶች፣ አዳዲስ ትውልድ እየተፈጠረ በሚመጣበት ጊዜ የፖለቲካ ጥያቄውም ሌላ ነው የሚሆነው። አሜሪካ የተመሰረተችበት ጊዜ ያለው የፖለቲካ ጥያቄና ዛሬ አሜሪካ ያለችበት የተለያየ ነው የሚሆነው። እኛም ሀገር ዛሬ ህገ መንግስቱ በተረቀቀበት ጊዜ ያለው የፖለቲካ ውጥረትና የፖለቲካ ጥያቄና ዛሬ ያለው የፖለቲካ ጥያቄ አንድ ነው፣ 100% ምንም ለውጥ አያስፈልግም የሚል አይነት ውይይት ተገቢ አይመስለኝም። ማህበረሰቡ ተቀይሯል፣ ኢኮኖሚው ተቀይሯል፣ ብዙ የተቀየሩ ነገሮች ስላሉ እነዚህን ነገሮች በዋነኝነት የሚጠቅመው መልሼ መጀመሪያ ወዳልኩት ነው የሚሄደው። ምንድን ነው መሻሻል ያለበት? መጀመሪያ ይህን እንዴት ነው ማወቅ የምንችለው? ጥናት ማድረግ ያስፈልጋል። አዋቂ የሆኑ በዩኒቨርሲቲ አካባቢ ያሉ ፖለቲከኞች ብቻ ሳይሆኑ በማህበረሰብ ውስጥ level ህዝቡስ ምን ይላል? ወጣቱስ፣ ሽማግሌዎችስ ምን ይላሉ? ምንድን ነው ሊሻሻል የሚገባው? እንዴት ነው መሻሻል የሚገባው የሚለውን መወያየት ጠቃሚ ይመስለኛል።
ሁለቱም የፌዴራሊዝም ተመራማሪዎች እንደሚስማሙት ኢትዮጵያ እመራበታለሁ የምትለው የፌዴራሊዝም ስርዓት ለሁሉም ተስማሚ እንዲሆን ከሊቅ እስከ ደቂቅ ሁሉም እንዲመክርበት፣ እንዲወያይበት አድርጎ ማሻሻል ያስፈልጋል ብለዋል።